መጣ።
እንኳን ደህና ቆየሽ።
ብር የሚለውን ዜማ የጋበዘን በረከት ነው እንዲ አይደለም። ምን ያገናኘዋል ከፍልስፍና ጋር? ወደ ምስራቃዊ ዓለም ፍልስፍና ነው እንግዲህ እየቀጠልን የምንገኝ። በርካታ ጥያቄዎች እየመጡ ይገኛሉ። በተለይ occultism የሚባል የፍልስፍና አስተሳሰብ አለ። ከጥንቆላና ከ magic ጋር በተያያዘ የምስራቁ ዓለም ፍልስፍና በደንብ በዚህ ውስጥ የጠለቀ እውቀት አለው። ጥንቆላም ያው ነው ምንጩ፣ magic ም ያው ነው ምንጩ የሚል ሀሳብ አለ። በዚህ ላይ እናወራለን። ግን የመጀመሪያው የአልኪንዲንን ጨርሰው የአልገዛሊን ጨርሰው አንድ ያላጠናቀቅናት ሀሳብ አለች። በነገራችን ላይ የሚነሱ ሀሳቦች አሉ። እኔ አንድ መጽሐፍ እጄ ላይ ገብቶ ነበር፣ The Stolen Legacy የሚል ማለት ነው። ግሪክ ብቻ አይደለም ፍልስፍና፣ ፍልስፍና ምስራቁ ዓለምም አለ ይላል እሱ። እና እንዴት ነበር ያመጣው ታሪኩን በአጭሩ ለመናገር፣ ግሪክ በወቅቱ እነ ፕሌቶ ይሄን ሀሳብ የሚያስቡበት ጊዜ አልነበራቸው። ምክንያቱም የነ ስፓርታ እና የአቴንስ ጦርነት ላይ ነበር እና ሰው ደግሞ በጦርነት ወቅት ላይ ሊያስብም ሊመራመርም እንዲሁ የተጨነቁ የተጠበቡ ሀሳቦችን ሊያሸራሽር አይችልም። በወቅቱ እነ ፕሌቶ፣ እነ ሶቅራጠስ እንዲሁ እነ ፓይታጎረስ ግብጽ ሲኖሩ ነበር። 21 አመት 22 አመት ያህል እዚህ ኖረዋል። እዚህ ከኖሩ ደግሞ የግብፅን ፍልስፍና ነው ይዘው የሄዱት እንጂ የራሳቸው የሆነ ትሁት የላቸውም ነው የሚለው። እንደውም የፓይታጎረስን ለመጥቀስ ግብጽ ወደ 17 አመት ያህል አካባቢ መሰለኝ እዛ ስለኖረ A square plus B square is equal to C square የሚሉትን እና ሌሎች ፎርሙላዎችንም ቀድቶ ነው ወደ ግሪክ የሄደው። መነሻዋ ግብጽ ስትሆን መዳረሻዋ ግሪክ ነች። ግን ግሪኮችና Western ኦች አራዳ ስለነበሩ የወጣውን ሀሳብ በፍጥነት ለአንባቢያን አደረሱ የሚል ነገር ይዞ ነው የወጣው። Stolen Legacy ይባላል መጽሐፉ። ካገኙት አድማጮችን መናገር ይችላሉ። እና ብዙ ነገር መጥቷል። አይ ምዕራቡ ነው እንጂ ፍልስፍና እንዴት ነው ወደ ምስራቁ ያቀናችሁት ሁሉ የሚል ሀሳብ መጥቷል። ከሱ ጋራም አያይዘህ መናገር ትችላለን።
በጣም ጥሩ ጥሩ ሀሳቦች ነው ያነሳሽው። ለነገሩ እኮ ታሪክ በብዙ መልኩ ስናየው የተዳፈኑ ነገሮች፣ የተደበላለቁ ነገሮችም በደንብ እንዳሉ እኮ በደንብ ማሰብ ይቻላል። ለምሳሌ civilization የሚባለውን ቃል ራሱ ይሄ ስልጣኔ ጋር ተያይዞ 4000 ዓመት 5000 ዓመት በፊት እኮ ነው የምናስበው ስልጣኔ የሚለውን። ለምሳሌ የሜሶፖታሚያን ስልጣኔ ስናስብ ባቢሎናውያን ምናምን ሱሜሪያውያን ምናምን ስንል ወደ ኢራቅ ነው የምንሄደው፣ ምስራቁ ዓለም ነው። የፈርዖኖችን ስልጣኔም ስናስብ ግብጽ ነው የምንገባው። በዚያን ዘመን እነማን ነበሩ? Even እነ ማያና አዝቴክ እንኳ በምዕራቡ ንፍቀ ክበብ እንኳ የነበሩት ከዚያ በኋላ የተነሱ ናቸው normally። ስለዚህ ይሄ civilization ወይም ስልጣኔ የሚባለውን ነገር ከምስራቁ ንፍቀ ክበብ ነው የምናስበው በአጠቃላይ ማለት እንችላለን። Even ሃይማኖቶችን እንመልከት። በዓለም ላይ ስድስቱ እምነቶች በተለይ ቡድሂዝም፣ ሂንዱይዝም፣ ሽንቶይዝም፣ ክርስትና፣ እስልምናና አይሁድ፣ እነዚህ ስድስት እምነቶች major religions ነው የሚባሉት all ሁሉም ከምስራቁ ንፍቀ ክበብ ነው የወጡት። እነዚህ ደግሞ እምነቶች ለሞራል ስልጣኔ፣ ለስነ ምግባር ስልጣኔ ያመጡትን ነገር በደንብ ማሰብ ይቻላል። ወደ ምዕራቡ መምጣት የምንችለው ከዳግም ልደት ወይም Renaissance period በኋላ ነው። በቃ በዋናነት የምንመጣው ግሪኮችንም ስናስብ ለነገሩ የምዕራቦች ስለሆኑ በቃ እንደ ትልቅ እሴት ነው የሚወስዷቸው። ትልቅም ስራ ሰርተዋል። ግሪኮቹ ግን ከየት ተማሩት የሚለውንም ሀሳብ ማንሳት እንችላለን። Normally ወደ ቻይና ደግሞ እንሄዳለን። ቻይና በጣም old history ያላት ሀገር ናት። በሕክምናም በፍልስፍናም ጥበብ እጅግ በጣም የረዥም ዘመን ታሪክ ያላት ሀገር ናት። ስለዚህ እሷ ጋር እንሄዳለን። ሜሶፖታሚያ የሚባለው ስልጣኔ ጋር እንሄዳለን። ባቢሎኖች ጋር እንሄዳለን። ከዚያ በኋላ ነው ወደ ግሪክ የምንመጣው። አሁን እነ ፕሌቶ፣ ሶቅራጥስ፣ አርስቶትልን ስናስብ ከ470 ዓመተ ዓለም ወዲህ ነው የምናስባቸው። 470 ዓመተ ዓለም ማለት አሁን 2000 ጋራ ስንደምረው 2500 ዓመት አካባቢ ማለት ነው። ስለዚህ የግሪኮች አጠቃላይ የስልጣኔ history በ2005 ዓመት ውስጥ አካበን ነው የምንመለከተው። የሌሎቹ ግን 4000 ዓመት የፈርዖኖች የግብጾችን፣ ከ5000 ዓመት በላይ የሜሶፖታሚያዎችን፣ የፐርሺያዎችን ስልጣኔ ማሰብ ይቻላል። የጽሁፍ ጥበብ cuneiform ና hieroglyphics ን ጨምሮ ስለተነሱ ማለት ነው። በኋለኛው ዘመን ግን በተለይ ደግሞ ከነ ዴካርት መነሳት maybe ዛሬ አልገዛሊንም ስናጠቃልል ዴካርትንም ማንሳታችን አይቀርም፣ እናያይዘዋለን። በቃ እንትን ማድረግ ጀመሩ አውሮፓውያን። በዋናነት አሁን ኩነኔው የሚኖረው አውሮፓውያኑ ላይ ነው ከአሜሪካን በላይ። ለምን? የአሜሪካን influence የ50 ዓመት influence ነው። Normally ከሁለተኛው የዓለም ጦርነት በኋላ ነው በጣም ተጽዕኖ ፈጣሪ መሆን የቻለችው። የአውሮፓውያኑ ግን በትንሹ 600 እና 700 ዓመታት ወደኋላ ይሄዳል ተጽዕኗቸው። ዝም ብለሽ ታስቢው እንደው እንዲሁ ቀለል አድርጎ አህጉራትን ስናይ ሁሉም አህጉራት በ A ነው የሚጀምረው። የአውሮፓዎች ግን Europe ነው የሚሉት እና EU በሴል ጥናት በግሪኮች eukaryotic እና prokaryotic የሚሉት ነበር። የሐሰት ሴልና እውነተኛ ሴል የሚሉት፣ eukaryotic ትክክለኛ ይሄ membrane cell ያላቸውና የሌላቸው በሚለው ማለት ነው። Eu ማለት እውነት ወይም ትክክል ማለት ነው። ከስያሜያቸው ጀምሮ የተለየ ነገር የመያዝ፣ የተለየ ጽንፍ የመያዝ፣ modernity ን ወደ እነሱ የማምጣት አብዮቶች ተከስተዋል። ወደ በኋላም ላይ ከገዛሊ ጋር አያይዘን የተወሰነ ሀሳብ ማንሳት እንችላለን። ግን ምንድን ነው የሚያስፈልገው? ሰፊ ጥናትና ምርምሮች ያስፈልጋሉ። የከሌ ይሁን የከሌ ችግር የለውም፣ ግን recognition ወሳኝ ነው። ጃፓናውያን እስካሁን ድረስ አሜሪካን ይከሳሉ በናጋሳኪና ሂሮሺማ ላይ በጣለችው ቦምብ። ለምንድን ነው ያለፈን ታሪክ የምታነሱት ተብለው ሲተቹ recognition ነው። ከዚህ በኋላ ላለመፈጸሟ ምን ዋስትና አለን? ተሳስቻለሁኝ ማለት ማመን ትልቅ ነገር ነው። Big እውቅና ማመን ነው። ልክ አፍሪካውያንም በባርነት ተገዝተን ተጨቁነን ምናምን የሚለውን point ሲያነሱ ተመሳሳይ ይቅርታ ሊጠይቁን ይገባል ማለት እንችላለን። ልክ እንደ ጃፓናውያን ለምን አላጠፋንም ብለው ስለሚያስቡ፣ especially capitalistic ርዕዮት ከተነሳ በኋላ ideology ዎች አሉ። የ class struggle ድሮም ጀምሮ ያለ ነው ስለሚሉ ማለት ነው። እንዲህ አድርገን ማሰብ እንችላለን። ወደ ገዛሊ።
ከአልገዛሊ እናጠናቀው ወይስ የአድማጮችን ጥያቄ? አዎ፣ አሁንም message እየመጣ ይገኛል። በ0947 69 86 85 ላይ message መላክ ትችላላችሁ። ኮከብ ቆጠራን ታሪኩን ስናይ ወደ ምስራቃዊው ዓለም እንሄዳለን። የጥንቆላውንም እንደገና ደግሞ አንዳንዴ magic ይሰራሉ። ከምስራቁ ዓለም ጋር ምንድን ነው የሚያገናኘው?
Okay፣ በደንብ ማሰብ እንችላለን። ስለዚህ ሰፋ ያለ ሀሳብ እንዳስብ Normally በቃ ሶስት አካባቢዎችን በደንብ ምስራቁ ዓለም ስንል በደንብ አሁን ከአረቦችም በፊት ጀምሮ ያለው ይህ ምስራቅ አጠቃላይ ስለሆነ በደንብ ለመዳሰስ የህንድን፣ የፐርሺያና የግሪክን የሶስቱን እነዚህ ፐርሺያና ግሪክ፣ ህንድ ደግሞ ስንል በተለይ ፐርሺያና ግሪክን ስናስብ የቻይናን impact፣ የቻይና በጣም old ነው።
ይቻላል።
ለሁሉም መነሻ በቃ ምስራቅ የሚለውን ሀሳብ ስናነሳ ቻይና የሚለውን ሀሳብ ማንሳት ያስፈልጋል። በቃ በደንብ ሰርተው አልፈዋል እነሱ ከጥንት ማለት ነው። ከዚያ በኋላ ግን framed የተዋቀረ በማድረግ ፐርሺያዎች፣ ግሪኮች፣ ህንዶች በየራሳቸው ሰርተውታል። ስለዚህ እነዚህ ሶስት በቃ አረቦችንም ከማሰባችን በፊት እነዚህ ሶስት የምስራቁ ዓለም አሁን ግሪክ ትቀላቀልብናለች። በጊዜው ግን በተለይ በአሌክሳንደር the Great በቃ ዘመን የነበረውን impact ስናይ ምስራቁን ዓለም በሰፊው control አድርገው ነበረ። የግሪኮችም አስተሳሰብ በጣም ተጽዕኖ መፍጠር የቻለው ምስራቁ ዓለም በደንብ አረቦች ውስጥ ጨምሮ በደንብ የገባው በቃ የአሌክሳንደር ውለታ ነው ማለት እንችላለን። በደንብ አድርጎ ነው የወረረላቸው። በደንብ ነው control ያደረገላቸው። ስለዚህ አስተሳሰባቸውም አብሮ ገብቷል። እነዚህ ሶስት አካላት በኋለኛው ዘመን ከአረቢያ civilization ስልጣኔ መጀመር ጋራ ተዋህደው የምስራቁን ዓለም በዋናነት ደግሞ medieval period ላይ አረቦች ስለነበሩ philosophy ውን ያራመዱት፣ አስተሳሰቡን ያራመዱት፣ ያጎለበቱት Arabic philosophy ውስጥ ተካቶ እናገኘዋለን። Astrology ይሄ የኮከብ ቆጠራም ከጥንቆላ ጋር የተያዙ የ sorceries ምናምን ምናምን የሚሉት ነገሮች እናገኛቸዋለን። Philosophy ውስጥ በደንብ ማሰብ እንችላለን። እንዴት ነው የሚያስኬዱት? ለምሳሌ horoscopic የሆኑትም ነገሮች አሉ። በቃ ቀን የተወለድሽበትን ቀን ይጠይቁሻል።
አሁንም በተለይ ጋዜጦች ላይ ምናምን ልናይ እንችላለን።
በደንብ የምናየው።
የተወለድክበትን ቀን በዛው ባህሪህን።
Yeah፣ አዎ፣ በደንብ እነዚህ ነገሮች ምንድን ናቸው የሚለውን ነገር ከሞላ ጎደል ባለን ግንዛቤ የተለየውን ተአምር ባናውቀውም ግን ይሄ philosophic የሆነውን history በደንብ ማየት እንችላለን።
ህንድና ፐርሺያዎች በቃ ግሪኮች በደንብ ነበራቸው። በተለይ አሁን ፔቶሎሚ አማልጋስት ነው ምናምን የሚል አንድ ስራ ነበረው ከ astronomy ጋር ተያይዞ። አሁን ሳይንሳዊ ነው አነሳሱ እዛ ላይ ስናይ። ለምን ከጥንት ዘመን ጀምሮ ይሄ ከዋክብትን የማጥናት ሳይንስ፣ astronomy ን የመመርመር ሳይንስ ነበረ። አርስቶትልም ነበረው በቃ ስለ ከዋክብት ጥናት። የከዋክብት ጥናትን ጨምሮ እኛ ህይወት ውስጥም impact አላቸው። ቀላል ማሳያ ፀሐይ ስትወጣ እንነሳለን፣ ፀሐይ ስትጠልቅ እንገባለን። ስለዚህ ተጽዕኖ እየፈጠረችብን ነው directly። እነዚህ አስተሳሰቦች ቦታዎችን ባህር ለማቋረጥ፣ በረሃውን ለማቋረጥ ሲፈለግም የሚመሩ ሰሜናዊ ኮከብ የሚሏቸው አቅጣጫ ጠቋሚ ከዋክብት አሉ። ስለዚህ ለዕለት ከዕለት ህይወት ጠቀሜታ ስለነበራቸው ስለ ከዋክብት ማጥናት በቃ ጀመረ፣ ዳበረ እና ሲጀምር astronomy የሚለውም ሀሳብ፣ አሁን astronomy እና astrology የሚሉትንም ቃሎች እንለያቸዋለን። Astronomy የሚለው በቃ more microscope bigger የሆኑ measurement፣ ከዚህ ፀሐይ ከዚህ ከዋክብቱ ምን ያህል ይርቃል ምናምን ምናምን መለኪያ፣ ርቀቶቹ፣ እንቅስቃሴያቸው ምናምን ማጥናት ነው።
መለኪያ ነው።
Astrology ሲሆን ግን depth ያለው ይሆናል። በቃ deep microscopic nature ኣቸውን፣ የት ነው የሚገኘው እያንዳንዱ ኮከብ፣ እንዴት ነው የሚንቀሳቀሰው የሚለውን እና በእኛ ህይወት ውስጥ አሁን ለጥንቆላ የሚቀርበው ሳይንስ astrology የሚለው ነው ማለት ነው። የ astronomy ቅርንጫፍ ነው ይሉታል። በቃ historically analysis ሲሰሩ ማለት ነው። እያንዳንዱ የኮከብ፣ እያንዳንዱ ፕላኔት የራሱ የሆነ position አለው፣ ቦታ አለው፣ የራሱ እንቅስቃሴ አለው፣ የራሱ ባህሪ አለው፣ የራሱ አፈጣጠር ሂደት አለው። ይህ የአፈጣጠር ሂደት እኛ ጋር ምድር ላይ ባለ ነው። አሁን ይሄ እንትን horoscopic እንትን ኮከብህ ምንድን ነው ምናምን ብለው መቼ የተወለድክ ምናምን እያሉ ለማገናኘት የሚሞክረው ይሄ astrology የሚባለው ሳይንስ የከዋክብቱን ባህሪ በማጥናት ከኛ ህይወት ጋር ያለውን impact፣ ወደፊት ምን ሊሆን እንደሚችልም mathematical analysis። አሁን ይሄ ከጥንቆላ ይለያል። ለምን? Mathematical analysis ስላለው። ግን እነዚህ በቃ predict ስለሚያደርጉ እንደ ጥንቆላ character ይወስዱታል።
በሂሳብ ስሌት ነው የሚያሰሉት ማለት።
በሂሳብ ስሌት በቃ mathematical analysis። ለዛ ነው አሁን ቀኖችን ታዲያ ስማችን ምን ያደርጋል ምናምን የሚለውንም ጭምር ማሰብ አዎ፣ ስምን የአባት ስም ምናምን በቃ ያነሳል።
ስምም ሁሉ አለ።
አሁን እያደገም ሲመጣ የተለያዩ culture ኦችም እየገቡበት ሲመጣ የተለያዩ አሁን more sorcery you can say ጥንቆላዊ መንፈሱ በጣም እየጎለበተ መጣ ከጊዜ ሂደት በኋላ። Within the Arabic philosophy የነበረው ሂደት ግን ምንድን ነበረ የሚለውን ደግሞ ስናየው አምስት በቃ ጠቀሜታዎች አሉት። More mathematical፣ more ሳይንሳዊ ስለነበረ ለምሳሌ ወቅቶችን ለማወቅ አሁን ክረምትን እኮ እናውቀዋለን። አሁን ለእኛ ክረምት simple ነው፣ ግን እንተነበያለን ማለት እኮ ነው፣ እንጠነቁላለን እንደማለት እኮ። ለምን? Constant ነው። አሁን mathematically ስለተሰላ እኮ ነው። ሁሌ ይመጣል። ሁሉም ነገሮች constant ናቸው። በቃ በምድር ላይ በተፈጥሮ ውስጥ ያለው አፈጣጠር በሙሉ unity አለው። የከዋክብቱም አካላት ከኛ ህይወት ጋር ተያያዥነት አላቸው የሚለውን ሂሳባዊ በሆነ እንትን ነው የሚያጠኑት። አሁን አረቦቹ ለምን አጎሉት? የአረብ philosophers ካል እና አልቢሩኒ እና አልኪንዲ እንዘረዝራቸዋለን። Specific የሰሩትን ሂሳብን ፈጠሩ። ለምሳሌ አልጀብራ የሚለውን የፈጠሩት እነሱ ናቸው። There was no algebra before them። ከነሱ በፊት አልጀብራ አልነበረም። በቃ ጃቢር ኢብን ሀያ እና አልኸዋሪዝሚ የተባሉ አረብ mathematicians ናቸው develop ያደረጉት። ከዛ በፊት አሁን የ Roman number ስናየው በቃ የአንድ ቤት የ10 ቤት የለውም፣ ለሂሳብ አይመችም። ቁጥርንም decimal system Hindu Arabian ህንዶችም ጋር አንድ አድርገው ህንዶችም ነበራቸው የ Vedic mathematics፣ ያንን develop አደረጉ። ጂኦሜትሪን አመጡ። Trigonometry፣ እነዚህ elementary trigonometry ነበር ህንድ ላይ። እዚህኛው ላይ sine functions ምናምን የሚባሉት sine፣ tan፣ cos ምናምን የሚባሉት ነገሮች አመጡ። ይህንን ማምጣታቸው astronomy ን በደንብ ለማጥናት አመቻቸው። ለምን? Trigonometry እና ጂኦሜትሪ የሚባሉት የሂሳብ እውቀቶች በቀጥታ ለ astronomy ይጠቅማሉ። ለምን? Triangle ምናምን እየሰራ ነው። አሁን ቅድም ፓይታጎረስ ያልሽው አይነት ሁለት የሆኑ ከፍታዎችን ካወቅን ሶስተኛውን ርቀት ማወቅ እንችላለን የሚል አይነት ሂሳብ ማለት ነው። ስለዚህ ከዚህ ፀሐይም ከዚህ የተለያዩ ከዋክብት ከዚህ የተለያዩ ፕላኔቶች ያለውን ርቀት፣ ከቦታ ቦታ ያለውን ርቀት ለማወቅ ለመወሰን የፈጠሩት ሂሳብ ጠቀማቸው። ስለዚህ astronomy በደንብ እንዲያድግ አደረጋቸው። ከዛ ጋር ተያይዞ ደግሞ ይሄ የእስልምና እምነት መግባት የፈጠረው ነገር አለ። ለምን? አንደኛ የረመዳንን ወቅት ለማወቅ የጾም ወቅት መቼ ነው? ሁለተኛ ወደ ካዕባ ስግደት የሚፈጽሙት ሁሌ ወደ ካዕባ ስለሆነ ያን አቅጣጫም ለመለየት በተለያየ ቦታ የተለያየ አቅጣጫ እንትን ስላለው፣ ስለዚህ እነዚህን ነገሮች ለመረዳት astronomical analysis ን በደንብ በቃ ትኩረት ሰጥተው ልክ ሃይማኖታዊ በማድረግ ማለት ነው መስራት ጀመሩ። ከዚያ በኋላ ግን ጠቀሜታው በጣም እየጎላ ሲመጣ በጣም በመቶዎች የሚቆጠሩ መጽሐፍትን መጻፍ ጀምሩ። Almost ሁሉም ማለት ይቻላል ሁሉም አረብ philosopher mathematics እና astronomy ን በቃ እንደ ተጨማሪ ያጠናዋል። አሁን ገዛሊ ለምሳሌ በ philosophy ነው ስናጠናው የነበረው፣ ግን astronomy ም አለው፣ mathematics ም ላይ analysis ይሰራል። ልክ እንደ common course እንደምንለው develop ማድረግ ጀመሩ። ከዚያ ግን በኋላ አልኪንዲ የተባለው philosopher የህንድ ላይ በ766 በአውሮፓውያን አቆጣጠር አንድ የህንድ የኮከብ ቆጠራ የትንበያ ማለት ነው። ይሄ በቃ መጽሐፍ ነበረ። እሱን መጽሐፍ ተረጎመው ወደ አረብኛ እና culture ኡን አስተዋወቀው። Astrology አሁን astronomy ው ነበረ፣ ይሄኛው ግን አመጣው። በቃ ይሄ በኮከብ ቆጠራ predict የማድረግ የመጠንቆልን we can say culture ማለት ነው አስተዋወቀው እና እሱ ተረጎመው፣ እሱም ወደደው። Mathematical ነገሮች አሉት። Astronomy በጣም ጎበዝ ነው። በደንብ ነው፣ ብዙ መጽሐፎችን ጽፏል። ስለዚህ develop ማድረግ ጀመረ እና detail ይሄማ እንችላለን። Astronomy ማለት በቃ የቦታዎችን ርቀት ልዩነት ለማወቅ ነበረ። Astrology ደግሞ deep ከሆነ ነው ጥልቀት ኖረው። ለምን እያንዳንዱ የ astronomy አካል ከዋክብት ምናምን በእኛም ህይወት ውስጥ impact አለው። ስለዚህ ይሄንን mathematically ማጥናት በጣም ቆንጆ ነው በሚል እሱም develop ማድረግ ጀመረ። አሁን ከምናነሳቸው የአረብ philosophers ከ astrology፣ ከትንበያ፣ ከኮከብ ቆጠራ ጋር ተያይዞ ማለት ነው አልኪንዲ አንዱ ነው። Mathematical ጽንፍ አስያዘው። ከዚያ በኋላ በርካታ አረብ philosophers ዘርፉ ላይ ማጥናት ጀመሩ። በጣም የጎላው መቼ ነው? አልቢሩኒ የተባለው በቃ አረብ philosopher ፐርሺያ ፈላስፋ ነው። በሰፊው ጻፈ። Mathematical ጽንፍ አስይዞ እና ለአምስት ነገሮች ነው በቃ astrology የሚለው ጥናት የሚያስፈልገው ብሎ፣ አንደኛው natural በቃ natural እንትን behavior ለማወቅ። ለምን meteorology አሁን በዘመናችን meteorology የምንለው አሁን ላይ ሳተላይት ምንም ስላለን በደንብ ማወቅ እንችላለን። ያኔ ግን በቃ ማወቅ የምንችለው የዝናብ መምጣት የምናምን ምናምን የሚለውን ነገር ለመተንበይ astrology ትልቅ ጠቀሜታ አለው። ስለዚህ አንዱ የ astrology ወይም የትንበያ ጥናት እዚህ ላይ ነው ትኩረት የሚያደርገው። እንዲህ እንዲህ እያለ ከፋፍሎ አምስተኛው step horoscopic አሁን የምንለው የሰው ልጆች ባህሪ ለማወቅ።
የአየርም ትንበያ ከጥንቆላ
በደንብ ጥንቆላ ነው። አሁን በደንብ philosophic ካስያዝ ነው የአየር ትንበያም ጥንቆላ ነው። ያው ደስ ይላል። እንደዚህ ነው common።
ነገ ይዘንባል፣
ነገ ይዘንባል ትንበያ ነው፣ ጥንቆላ ነው እኮ። ግን mathematical ሲሆን አሁን ነገ ይዘንባል ብለን even mathematical እንኳን ሆኖ ላይዘንብ ይችላል። ድብን ያለ ፀሐይ ሊወጣ ይችላል። ግን የሆኑ concept ኦች አሉን፣ መንደርደሪያ ሀሳቦች፣ እነዛን መሰረት አድርገን እንተነበያለን። ስለዚህ አሁን አረብ philosophers astrology ን ሲጀምሩ እንዴት አደረጉት፣ እንዴት develop አደረጉት ስንል ይኸው ለነዚህ ለ meteorology ጥናት አሁን መነሻ ነው። የአልቢሩኒ ስራዎች ወደ ላቲን ተተርጉመዋል። አሁን ድረስ በ1931 ጭምር ትንታኔ ተሰጥቶታል በአንዱ መጽሐፍ ማለት ነው፣ በዚሁ ዘርፍ የጻፈው። አሁን ከሰው ልጅ ጋር የተያያዘው ነው attention ብዙ ሰዎች ላይ የሚሰጠው። ይሄ ጥንቆላ የወደፊት እጣህን እነግርሃለሁ የሚለው አስተሳሰብ ነው attention ኣችንን በብዛት የሚይዘው። የተለያዩ ምክንያቶች አሉት። ለዚህ ዋነኛው ግን ሃይማኖታዊ ምክንያት ነው። አሁን በእስልምናም በክርስትናም በአይሁድም በቃ መሰረታዊ በምንላቸው የሃይማኖት አስተሳሰቦች ውስጥ ጥንቆላ የተወገዘ ነው። ይሄም አረብ philosophers ልክ ይህንን ነገርም develop ሲያደርጉ ትልቅ challenge ነበር። ከኢስላም ጽንሰ ሀሳብ ጋር የሚሄድ አይደለም የሚለው ሀሳብ የተለያዩ ማብራሪያዎችን ሰጥተውበታል ሙስሊም ምሁራኑ። ለምን? አንደኛ omnipotence የምንለው ይሄ አሁን philosophic በሆነም ወይ የፈጣሪን ሁሉን አዋቂነትና ሁሉን ቻይነት፣ ሁሉን መቻል፣ ለምሳሌ ነገ ላይ እንዲህ ያጋጥመሃል አለ ከተለያየ nature ጋር ተያይዞ ያንን ጣልቃ ገብቶ ፈጣሪ አሁን ሁሉን ቻይነት ማለት በቃ የሆነ የነገውን እሱ ብቻ ነው የሚያውቀው እኮ ማለት አይደለም።
የሚያስቀምጣቸው ሀሳቦች አሉ። አሁን ከከዋክብትም ጋር ተያይዞ አሁን even Quranic የሆኑ ሀሳቦች አሉ። ከዋክብት ለመምራት፣ አቅጣጫ ለማሳየት እንደሚያገለግል እኮ ሀሳቦች አሉ። ግን ይሄ omnipotent ሁሉን የመቻል፣ ፈጣሪ ከፈለገ ነገ በቃ ሊሞት የነበረን ሰው እንዳይሞት ማድረግ ይችላል። ለምን? He is ሁሉን ቻይ፣ perfect ነው። ስለዚህ ትንበያ መተንበይ የሚለው ሀሳብ perfection የለውም። አንደኛ፣ ሁለተኛ እርግጠኛ በሆኑ fact ኦች ላይ አይደለም የምንመሰረተው ነው አሁን argue የሚያደርጉት። ለምን ይሄ horoscopic analysis የሚመጣው ኮከብህ ምንድን ነው ተብሎ አሁን Gemini ከሆነ ስለ Gemini ኮከብ ከድሮ ጀምሮ የተጠኑ ሀሳቦች አሉ። Table ነው ሲሰሩ የኖሩት ከጥንት ጀምሮ። በቃ Gemini መቼ ይወጣል፣ መቼ ይወጣል የሚይዟት መጀመሪያ፣ ከዛ በየአመቱ ያለውን እንቅስቃሴ ያለውን ሂደት እያጠኑ መጡ። ከዛ መቼ ሊፈጠር ይችላል mathematical analysis ሰሩ። Table አለ የተቀመጠ። ስለዚህ መጽሐፎቹን ስናይ Gemini ከዋክብት የ Gemini እንትኖች አሉ፣ በቃ የተጻፉ ሀሳቦች። እነዛ ሀሳቦች ጋር ስማችንንም ምናችንንም ሲጠይቁንም ሰብስበው ከዛ ጋር match ነው የሚያደርጉልን። ስለዚህ common እኮ ነው፣ መፈረጅ እኮ ነው። እከሌ እከሌ በቃ ሰዎች A በቃ people A here, people B, people C እንደምንለው ማለት ነው። ለምን ሚያዝያ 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 የተወለድን ሰዎች common የሆነ በቃ robotic ባህሪ አለን እንደማለት ነው ከከዋክብት ጋር የማያያዝ። ስለዚህ አሁን ጉዳዩ የመጠንቆል ግለሰባዊ አይደለም። አሁን ጥንቆላ ሲባል sorcery ግለሰባዊ ነው እኮ፣ የሆነ ግለሰብ ነው ጠንቋይ፣ እከሌ ጠንቋይ ነው ካልን የራሱ ተአምር አለው። ተንደባድቦም የሆነ የራሱ የሚጠቀማቸው mythical ነገሮች አሉ። ይሄኛው ግን ማንም ሰው ኮከብ ቆጣሪ መሆን ይችላል። የተጻፉትን mathematical ነገሮች ማገናኘትና መናገር ስለሆነ ያም ስለሆነ ስማችንን ምናምን የሚጠይቁን ማለት ነው። ስለዚህ እነዚህን ነገሮች ዝም ብለን አይተን ነው የምንናገረው። ዊ ካንት ቢ ሹር ኦፍ ቱሞሮ፣ ስለ ነገ እርግጠኛ መሆን አንችልም። አሁን የመሰረታዊ argument የዚህ ሙስሊም ምሁራኑ challenge ሲያደርጓቸው የነበረ ዊ ካንት ቢ ሹር ቱሞሮ፣ ሰውነን አንችልም። በሁለተኛ ደረጃ የፈጣሪንም omnipotent ያለውን ነገር የሚጣረስ ነው። ከዚያ ውጪ ስለ ከዋክብቱስ አሁን Gemini ም አልን ማንም አልን አንድ ኮከብ እናውቃታለን ወይ ባህሪዋን? አሁን astrology ማለት የከዋክብትን exact መገኛ ቦታ ባህሪ ማየት። Exact መገኛና ባህሪውን ስናውቅ ምድር ላይ እኛም ጋር ያለውን ህይወት በቃ reflection ይፈጥራል ነው። ስለዚህ ከዋክብቱን በደንብ ማወቅ አለብን ስለ ሰዎቹ ለመናገርና ለማውራት። ማወቅ አንችልም ስለ ከዋክብቱም ነው። ይሄን አሁን modern በሆኑም ሳይንስ ስታዩ it's challenge ለማወቅ። አሁን ይሄን Heisenberg principle ምናምን ይባሉ አሉ። የአንድን ነገር ቦታ መገኛውን ካወቅሽ ቦታው ማለት ነው እንቅስቃሴውን እርግጠኛ መሆን አትችይም። በቀላል ምሳሌ አሁን ብስክሌት በፍጥነት የሚነዳ ሰው ወይም motor bicycle በፍጥነት የሚነዳ ሰው ሽቦዎቹን ካየሻቸው እነዚህ እንትኖቹ የሌሉ ነው የሚመስልሽ። በጣም ከፈጠነ ባዶ ነው የሚመስለው፣ የሆነ ደመና ነገር ነው የሚመስለው። ስለዚህ ስለ እንቅስቃሴው መናገር እየተንቀሳቀሰ ነው ማለት ትችያለሽ። ሽቦዋ የት ነው ያለችው? ዩ ካንት ቢ ሹር። Heisenberg's uncertainty principle የሚባለው ማለት ነው። በከዋክብቱ ዓለም ሁሌ እንቅስቃሴ አለ። ስለዚህ እንቅስቃሴ እስካለ ድረስ ስለ እንቅስቃሴያቸው እና ስለ መገኛቸው at the same time በቃ ትክክል ሆነን ማወቅ አንችልም። ያም ማወቅ ካልቻልን ደግሞ የ astrology የምንለውን ጥናት apply ማድረግ አንችልም። ጠቃሚ ለሆኑ ነገሮች ግን ይውላል። ለምሳሌ calendar ፈጥረውበታል። በቃ develop ለምን የከዋክብቱ እንቅስቃሴ ትክክል ናቸው እኮ፣ astrology is science። ለምን ቀጥታ ይገናኛል። ፀሐይ ባትኖር ህይወት የለም። ቀላል ምሳሌ ምድር ነው ያለነው፣ ፀሐይ ሰማይ ላይ ነው ያለችው። Astrology ፀሐይ አንድ ኮከብ ናት። ስለ እሷ ያጠናል። የእሷ ህይወት የእሷ ህልውና በእኛ ላይ ቀጥተኛ ህይወት አለው ነው እኮ point ኡ። ምንም አሁን ይሄ ትክክል ነው። ለምን እሷ ባትኖር ተክሎች አይበቅሉም? ትክክል ነው። ተክሎች ካልበቀሉ እኛ አንበላም፣ ካልበላን አንኖርም። ስለዚህ life አይኖርም። መሰረታዊ ግብአት ናት። እነዚህ ከዋክብቶች ደግሞ ከጥንት ዘመን ጀምሮ አቅጣጫ በመጠቆም የተለያየ ነገር ትልቅ impact አላቸው። በቀላል ማሳያ በጨረቃ ሌሊት ምን የጨረቃ እንኳ gravity ተጽዕኖ አለው ተብሎ የጨረቃ ጨረቃማ ሲሆን ሌሊቱ በቃ የሆነ ፍዝ ያደርገናል ምናምን፣ water bodies ን የ tide የምንላቸው የውሃ አካል ወደ ላይ መሳብ ማለት ነው ስለሚወስድ የጤዛው ምናምኑ አእምሯችን ላይ የሰውነታችን አካባቢ ላይ ስለሚፈጠር የድብርት መደባበዝ ይፈጥርብናል እና በጨረቃ ሌሊት ሌባ ለመስረቅ ይመቸዋል ከጨለማ ይልቅ ብለው የሚያወሩም ሰዎች አሉ።
የመቃብር አፈር ይደረግብናል ይላሉ።
Thank you፣ መቃብር አፈር እንደመርጨት ወይ በቃ ይሄን character ስታዩ
ከዛ ድብን ብሎ ተኛ ይላሉ ሌባ።
አለች አባባል በጣም።
እሱ ነገር ግን እኔ ዝም ብዬ ሳስበው እውነት ነገር ይሆን እንዴ ይላሉ አንዳንዴ ድብን አድርጎ የሚያስተኛ ነገር፣ ምክንያቱም ቤት ውስጥ ብዙ ሰው እያለ ተዘረፉ እንዴ ወላ ጠመንጃ ሁሉ እኮ አለ።
ፍዝ ያደርጋል፣ ያስቸግራል። አዎ ልክ ያስቸግራል። አሁን ማመን ይከብደኛል፣ ግን የተለየ impact ይኖራቸው ይሆናል የሚያፈዙበት ወይ የሚረጩት ኬሚካልም ካለ በጣም ነው የሚያፈዝ። ግን ይሄኛው የአረቦች እንትን astrology ደስ ይላል አይደል? Development ኡ በቃ በዚህ ነው ያደገው። ስለዚህ ህይወትን አሁን unity፣ ለምሳሌ God in the creation of God ምናምን unity የሚሉትን philosophy ያቸውን በቃ አንድነት የሚለውን ነገር እንዳገናኘው ልክ አሁን biblical ሆነን ለምሳሌ በመጀመሪያ ፀሐይን እነዚህ በሰባቱ ቀናት የነበሩትን ሂደቶች ስናይ ፀሐይን መፍጠር፣ ብርሃናትን ማድረግ፣ ምድርን መፍጠር፣ ሰማያትን ማበጀት ከዛ የሰው ልጅ ልዑል አድርገ ተፈጠረ። Unified ማለት በቃ አንድ የሆነ creation ነው። ስለዚህ መተሳሰር አለ በፍጥረታቱ መካከል የሚለውን philosophy mathematical በሆነ way የመግለጽ ሂደት ነው።
Occultism የሚለው መጽሐፍ ላይ ምን አገኘሁኝ? Corner ይይዛሉ አሉ ለጥንቆላ። ለምንድን ነው ብዬ በደንብ ማንበብ ስጀምር የሁሉንም አቅጣጫ በደንብ ማየት እንዲመቻቸው የሚል ከናቀማመጣቸው ሁሉ ያሳየ መጽሐፍ አለ። መጽሐፉ በነጻ ስላልሆነ ነው እንጂ post አደርግላቸው ነበር ለአድማጮችም። ጥንቆላ ከዚህኛው ሀሳብ ጋር ይለያያል።
አዎ፣ በደንብ ነው የሚለያየው። አሁን ለምንድን ነው በቃ philosophic የሆነውን ነገር ልናስቀድም ብዬ ነው እንጂ ጥንቆላ ደግሞ አሁን mythic myth ምን ነው ትውፊታዊነትና ልማዳዊ ስርዓት በቃ ልማዳዊነት ጋራ ነው የሚያያዘው። አሁን ጥንቆላ የምንለው ነገር ማለት ነው። Even አንድ አሁን astrology ጋር ተያይዞ አንዳንድ ጸሐፊዎችም ደግሞ አሉ እኮ ጥንቆላ የሚለውን መንፈስ accept አድርገው የሚያስኬዱ። አሁን ጥንቆላ የሚለው ነገር sorcery ነው። በቃ ይሄ መጠንቆል የሆነ ግለሰብ በቃ ማየት የራሱ የሆነ እምነታዊ ልማዳዊ ስርዓቶችን ለምን የሀገራችንን የጥንቆላ concept ማየት እንችላለን። በእያንዳንዱ ሀገር ወደ ህንድም ወደ ምንም ያሉትን የጥንቆላ መንፈሶች በደንብ ማየት እንችላለን። የራሳቸው የሆነ እንትን አላቸው፣ ritual ነገር የሚፈጽሙት እንደ አምልኮም የሆነ መንፈሳዊ ነገር አለው። በቃ ጥንቆላ ስንል መንፈሳዊ ነገር ጋር ተያያዥነት አለው። Astrology ግን መንፈሳዊ አይደለም። ማንም ሰው አሁን ዛሬ በስሌት ነው፣ mathematics ነው።
በስሌት ነው።
ጂኦሜትሪ እና arithmetic የሚባሉት ነገሮች ከሌሉ astrology የለም፣ የኮከብ ቆጠራ የለም። ለምን እንትን ይጠይቀናል? አሁን ጠንቋዮች ጋር ስንሄድ ምን ይጠይቁን? ነጭ በሬ ወይ ደንደሱ ላይ የሆነ ገብስማ የሆነ እንደዚህ ነው እኮ የምንጠየቀው። ግን ኮከብ ቆጠራ ጋዜጣ መጽሔት ላይ ደግሞ የሚያደርጉት እንኳን ሰዎች መቼ ተወለድሽ፣ ለምሳሌ ስም ለምን ይጠይቃሉ የሚለውን ሀሳብ ማብራራት እንችላለን። አንዱ እንትን በቋንቋ ጥናት አብገድ አሁን በግዕዝና በአረብኛ similarity አላን አቡጌዳ አይደለ የግዕዝ እንትን alphabets በአረብኛም ሁለት ነው፣ ሁሩፉ ተዕሊሚና ሁሩፉ አብጀዲ የሚባል ማለት ነው። አበገደ ስርዓት አለ፣ የአቡጌዳ አይነት አቆጣጠር ማለት ነው። በዛ ውስጥ እያንዳንዱ ፊደል የቁጥር ውክል አለው። የትኛውንም ስም አሁን ብትሰጪ ለምሳሌ ወደ እንትን መቀየር እንችላለን፣ ወደ ቁጥር በቁጥር መግለጽ ማለት ነው። ስለዚህ በቁጥር በቃ ይህን አገናኝተውታል። ይህም አንድ art ነበረ፣ linguistics ም ጥናት ስለነበረ እዚሁ Arabic philosophy ላይ ከምናገኛቸው እንትን እሴቶች መካከል አንዱ ነው። በቃ አለ ይሄ እሴት በቁጥር ሀሳቦቻቸውን በቁጥር ሚስጥር ለመቀባበል ሲፈልጉ ቁጥር ነው የሚጽፉት። ቁጥሩን ግን ወደ ፊደሎቹ ስታገናኙ የትኛውንም እኮ ሀሳብ ነው ቁጥሮቹና ሀሳቡ ተመሳሳይ ይሆናል። በአበገደ ስርዓት አብጀድ አውሓዝ ምናምን የሚሉት አጠራር ስላለ ቋንቋው ላይ ማለት ነው። ስለዚህ መቼ ማነው ስምሽ? ቤቲ። Okay። ስለዚህ ቤቲ ወደ ቁጥር ቀይረዋል። ያቺ ቁጥር ትጠቅመኛለች ኮከቡን ለማወቅ። ለምን mathematical ስለሆነች ይቺ ቁጥር mathematically ትሰላለች። ቤቲ የሚለው ስም ግን mathematical መሆን አይችልም። ይህንን ሀሳብ ነው በቃ የሚያስገቡት። ስለዚህ ለ mathematics ኡ ፎርሙላ አለው። በቃ ይሄ zodiac የሚሉት ክብ ሰርተው ለ12 ከፍለው እያንዳንዱ የሚያስቀምጡበት ነገር ማለት ነው።
ክብ ሰርተው
በቃ በሱ ነው የሚሰላው astrology። ቃሉ ራሱ logy፣ biology እንደምንለው ጥናት፣ የከዋክብት ጥናት በቃ ነው concept ኡም የሚያሳየው ማለት። ጥንቆላ ስንል ግን sorcery የምንለውን ነገር ነው የሚያሳየው። እምነት ጋር ተያያዥነት አለው በቀጥታ። ስለዚህ ሁለቱ ይለያያሉ።
በቃ ይሄኛው ልክ meteorology በቃ develop ከ astrology አሁን meteorology develop ሆኗል። በደንብ ማሰብ እንችላለን። Meteorites፣ የ meteorite ኦች ጥናት የዚህ የከዋክብት አካላት ናቸው። እነሱን ማጥናት ነው። አሁን meteorology መለኪያው ጥናት ምናምን እንደሚያጠናው ማለት ነው። በቃ ይሄ mathematical ይሆናል። ጥንቆላ ካል ሁሌ የማይረሱ ነገሮች እምነታዊ ነገሮች፣ እምነት አለ። በቃ የሆነ ሰው የሆነ የሚያምነው የሚያመልከው ነገር አለ። በሀገራችን ቋንቋ ቀለል አድርገን ለማውራት ከዚህ ይሄ ከሰይጣን ጋር ተያያዥነት አላቸው የሚባሉት አይነት በቃ የሆነ የሚቀልቡት ነገር አለ፣ የሚገብሩት ነገር አለ ተብሎ የሚወሩ ጉዳዮች ናቸው። በዛ መልኩ ይገለጥልኛል። Even አንዳንዴ ጠንቁሎ የሆነ ነገር ሲሆን እናያለን። በጥንቆላው በቃ እምነታዊ ነው። ስለዚህ በሁለቱ መካከል ሰፊ ልዩነት አለው።
አንድ ሰው ኮከብ ቆጣሪ ሊሆን ይችላል።
ይችላል።
ጠንቋይ ለመሆን ግን እገዛ ያስፈልገዋል።
እገዛ ያስፈልገዋል። የሆነ መንፈሳዊ ነገር ያስፈልገዋል። የራሱ ትውፊት ማለት ነው። በአረቡ ዓለም ወይም እዚህ በምስራቁ ዓለም developed ሆኖ የነበረው ስራ ታዲያ ጥንቆላ የለም ወይ የሚል ጥያቄ ግን ከመጣ ግልጽ ለማድረግ በቃ astrology ውን ለጥንቆላ develop ያደረጉ አረቦች ነበሩ። ለምን በቃ ሲያዩት በደንብ እንደውም ከመገበር ይልቅ ለጥንቆላ በጣም ምቹ በቃ ሆነው ያገኙ። ስለዚህ የራሳቸውን sect እያበጁ በቃ sorcery መተንበይ እንትን ማለት በቃ የተለያየ ነገር ማውራት ምናምን ልክ እንደ ፎክሎር ማለት ነው። እንደ society folklore አለ አይደለ? እንደዛ አይነት group ኦች አሉ። በዚህኛው በ philosophy ው ግን የነበረውን የአልቢሩኒን ሀሳብ፣ በተለይ የአልቢሩኒን በእንትን ስራዎች ማየት በጣም ጥሩ ነው። በቃ በደንብ በደንብ ነው፣ እኔም ደስ ነው፣ በደንብ ነው clear የሚያደርገው፣ በሰፊው ነው ያብራራው። በቃ it's science፣ የተፈጥሮ አካላትን ማጥናት፣ ወቅቶችን ማጥናት፣ calendar ን develop ማድረግ፣ even የዛሬ 100 ዓመት የሚከሰተው በዓል መቼ ቀን እንደሆነ I was so በጣም ነው የደነቀኝ። የዛሬ 100 ዓመት እኮ ነው የሚከሰተው በዓል ምን እንደሆነ፣ ወደኋላ ደግሞ ዘመን ቆጥረሽ በ1850 1850 ምን ቀን ዋለ። ደስ የሚለው ነገር እኮ 1850 ምን ቀን ዋለ ምንድን ነው? የሆነችን የፀሐይ ወይ የሆነችን ኮከብ ካገኘሽ ደግሞ ሰዓቱን ማወቅ ትችያለሽ፣ mathematically ማለት ነው። ይህ አሁን እነዚህ develop ባደረጉት የ astrology ጥናት የተገኙ እውቀቶች ናቸው። ስለዚህ more በቃ philosophic ስንሆን ምክንያታዊ፣ አሁን always ጥንቆላ ከ philosophy ጋር አይሄድም። ለምን? Philosophy reason ከሌለ there is no philosophy። If there is no reason, there is no philosophy። If there is የሚተነተን ነገር፣ የሚቀመጥ መረጃ ከሌለ there is no philosophy። ጥንቆላ ላይ የምናሰላው ነገር እኮ የለም እኮ። ለምሳሌ የሆኑ የሚያሳያቸው መለኮታዊ የሚመስሉ እንቅስቃሴዎች፣ የሚያጓራው ወይ ምናምን ወይ አለባበሱ፣ አቀማመጡ አሁን እንዳልሽው ምናምን፣ እነዚህ ስርዓቶች ritualistic። ስለዚህ ጥንቆላ ባጭሩ ነበረ። በቃ ግን astrology ይሄ philosophers ውስጥ አይደለም ያለው። Philosopher ኦቹ ይሄንን ነገር አላራመዱትም ነው የሚሆነው ሀሳብ ማለት ነው።
Hello።
አቤት፣ ማን እንበል፣ ከየት ነው?
ኤፍራታ ከአዲስ ከተማ።
እሺ፣ ትንሽ ጮክ ይሉልናል።
ኤፍራታ ከአዲስ ከተማ።
Hello, hello።
Hello፣ ኤፍራታ ከአዲስ ከተማ።
አዎ፣ ትንሽ እንድንሰማማ ብዬ ነው፣ ድምጾት ይርቃል።
Okay፣ እሺ። አሁን
እሺ።
እሺ፣ ኤፍራታ ከአዲስ ከተማ።
ኤፍራታ ከአዲስ ከተማ።
አዎ።
እሺ።
እሺ፣ መጀመሪያ ፕሮግራማችሁ በጣም አሪፍ ነው፣ ደስ ይላል።
እሺ፣ እናመሰግናለን።
ያን አደንቃለሁ። ቀጥዬ ግን አሁን ወንድማችን ያብራራው ላይ ለምሳሌ ኮከብ ቆጠራ የሚባለው ቀኖችን ለማወቅ ቤተክርስቲያን አካባቢም እንደዚህ አይነት ትምህርት አለ። ያ ትምህርት ከምን ጋር ነው የሚያያዘው? ለምሳሌ አቡሻከር ወይም ደግሞ ባህረ ሀሳብ ትምህርት አለ።
ባህረ ሀሳብ።
ያ ትምህርት ባህረ ሀሳብ ወይም አቡሻከር ይባላል። እና ያ ትምህርት ከምን ጋር ነው ሊያያዝ የሚችለው አሁን በተነሳው ሀሳብ ላይ? እና እሱ እንዲያብራራልን።
ባህረ ሀሳብ ከምን ጋር ነው የሚያያዘው? እሺ።
ከምን ጋር እንደሚያያዝ ይብራራልኝ። አመሰግናለሁ።
እሺ፣ እናመሰግናለን በጣም ስለደወሉልን።
Okay፣ ባህረ ሀሳብ አንድ ቆንጆ መጽሐፍ ወጥቷል። በነገርሽ ላይ በአማርኛ ያንን መጽሐፍ የዛን ሀሳብ ነው። ግን ባህረ ሀሳብ የሚለው ራሱ አስተሳሰብ ምናምን አይደለም። በቃ የሀሳብ ባህር ማለት ነው። ከዘመን አቆጣጠርም ጋር ከተለያዩ calendaric system ኦች ጋር focus የሚያደርግ መጽሐፍ ነው። አሁንም አለ ገበያ ላይ። በጣም ቆንጆ መጽሐፍ ነው። Normally astrological application ኦችን ነው በቃ የምንመለከትበት፣ mathematical እንትኖች አሉት።
እሺ፣ አንድ አድማጭ እንዳለ እየነገረኝ ነው በረከት። Hello።
Hello, hello።
Hello.
እኔ ነኝ የማይሰማኝ እናንተ ናችሁ? ትንሽ ትንሽ ድምጽ ትጨምሪ እባክሽ።
እሺ።
Hello, hello። ትንሽ ድምጽ ግን ጮክ። ምሳ አልበላሽም እንዴ?
ኧረ
በልተሻል?
ሰላም ዋላችሁ?
አለን። እሺ፣ አጠር አድርጊው፣ ምክንያቱም ድምጽሽ ስለማይሰማ።
እያዳመጥኩ ነው። ጥሩ ፕሮግራም ነው በጣም።
እሺ።
እስኪ ወንድም አንድ ያብራራ ፈልግ ነው።
መልሰሽ ደውይልን። በጣም ይቅርታ አይሰማም። እናመሰግናለን ስለደወልሽልን። እሺ።
Okay.
እሺ።
አሁን ጥንቆላና የኮከብ ቆጠራ በሚለው ላይ ጥንቆላ የሚለው ሀሳብ ባህላዊ የሆነ ነገሮች ሲሆኑ ኮከብ ቆጠራው ግን ዘመናዊ ሰይጣን ወይም ደግሞ ክፉ ኃይሎች አድርገው በዘመናዊ መልኩ የሚጠነቆል ነገር ነው። ይህን አስተያየት ለመስጠት ነው።
አሀ፣ ኮከብ ቆጣሪ።
ኮከብ ቆጠራ የሚባለው calculation ይሁን እንጂ ጥንቆላ ነው በራሱ።
ዘመናዊ ጥንቆላ ነው።
አዎ።
ጥንቆላስ ባህላዊ ነው?
ነው፣ ባህላዊ ነገር ነው። ባህላዊ ሰዎች ባሉበት አካባቢ በሚኖሩበት ቦታ ለምሳሌ ኢትዮጵያ ውስጥ የሚደረግ ጥንቆላና ህንድ ውስጥ የሚደረግ ጥንቆላ አንድ አይደለም፣ የተለያየ ነው character ኡ ማለት ነው።
ምንድን ነው የሚለያቸው?
ልዩነት አላቸው።
እስቲ አንድ ሁለቱን ማወቅ ብንችል ጥሩ ነበር።
ለምሳሌ ኢትዮጵያ ውስጥ ጥቁር ዶሮ ሊባል ይችላል።
ኢትዮጵያ ውስጥ ጥቁር ዶሮ፣ ህንድ ውስጥ ጥቁር በሬ።
ወደ ህንድ ደግሞ ሲኬድ ሌላ ነው character ኡ።
ምን ይላሉ እነሱ?
እና የተለያየ ሀሳብ አለው። የተለያየ ቦታ ላይ አለው። ግን ይሄ ኮከብ ቆጠራ የሚባለው ዘመናዊ በሆነ መልኩ calculation በሆነ መልኩ ግን ጥንቆላ ነው።
እኔ እቺን የጥንቆላን እሺ፣ የአድማጫችን ስልክ ተቋርጧል። ጥንቆላ ስንል ባህላዊ ነው፣ ኮከብ ቆጣሪ ደግሞ ዘመናዊ ጥንቆላ ነው ነው የሚለን አድማጫችን። እና ባህላዊ ሲሆን ኢትዮጵያ ውስጥ ለምሳሌ ያለው የጥንቆላ እሺ ያጠነቋቆል ዘዴና የሚጠይቁት ሁሉ ጥቁር ዶሮ ነው አለኝ። ህንድ ውስጥ ደግሞ ምን እንደሚጠይቁ በግልጽ አልነገረኝም ነበር።
ነጭ ዶሮ ይሆናል።
አዎ፣ እና ያኛው ባህላዊ ሲሆን ይሄኛው ደግሞ ኮከብ ቆጠራ የምንለው ራሱ ዘመናዊ ጥንቆላ ነው። አንድ አድማጭ ብቻ እናስገባና ከዛ አውርተን ደግሞ ሌላ እንቀጥላለን።
መልካም እንችላለን። Okay.
Hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልን።
ማንን በል ከየት ነው?
ሮቤል ከዓለም ባንክ።
ሮቤል ከዓለም ባንክ። እሺ።
Okay። እሺ፣ ጥያቄ እንኳን ሳይሆን እኔ አስተያየትም ነበረኝ፣ አንድ ጥያቄም አለኝ።
አስተያየት። እሺ።
ጥያቄ ምንድን መሰለሽ፣ ይሄ በጥንቆላና ይሄ astrology ባልሽው ነገር ላይ detail ሀሳቡ ገብቶኛል።
እሺ።
ነገር ግን ማለት ነው እኔ አሁን ቅድም አንድ ጥያቄም ጠይቆ ነበረ ባህረ ሀሳብ ምናምን ነገር ባለው ጉዳይ ማለት ነው።
እሺ።
Okay፣ ባህረ ሀሳብ ላይ የዘመን ቆጠራ ምናምን ነገር ሆኖ ማለት ነው። አሁን ለምሳሌ የዛሬ 50 ዓመት በፊት ፋሲካ መቼ እንደዋለ ወይም ጥምቀት መቼ እንደዋለ ምናምን ማወቅ ይቻላል። ወደፊትም ደግሞ መቼ እንደሚውል ምናምን ነገር ማወቅ ይቻላል። ነገር ግን እንዴት ሆኖ ነው ይሄ ማወቅ የሚቻለው? Calculation ኑ ምናምን ነገር አይገቡም
እሺ።
እና calculation ኖቹ ምናምን ነገር ስለማይገቡ እንዴት እንደሆነ የሆነ detail ነገር ቢያብራራልን።
እንተንት ነው እሺ።
እሺ፣ እኔ የምልሽ ይሄንን ነው። አመሰግናለሁ።
ይሄ ትንታኔማ ለባለቤቱ ነው የሚሰጠው። ይተንተንልኝ፣ እንዴት ነው እንዴት ተደርጎ ነው
Okay.
ይሄ ባለቤቱ ቢመልሰው እና ወይስ ትሞክረው?
Okay. ምን
አሁን ለምሳሌ የዘመን ቆጠራ ከሆነ በ1952 ላይ እንዲህ ነበረ፣ ወደፊት እንዲህ ይሆናል የሚሉ የዘመን አቆጣጠር ጋር በተያያዘ ይሄ ባህር ሀሳብ ላይ ራሱ አዎ ለባለቤቱ እንስጥ።
መጽሐፍ ለባለቤቱ respect እናድርግ።
አዎ፣ እና ደግሞ አዎ ይሄ በ mathematics ስሌት ከሄድን በሂሳብ ስሌት እንዴት ነው የምንቆጥረው ማለት
ሀሳብ እንሰጣለን። ጠቅለል ያለ ሀሳብ አጠቃላይ። ቆይ እሱን እናብራራዋል።
እሺ እሺ
አሁን መጽሐፉ ጋር የተያያዙትን ሀሳቦች
እነሱን አዎ ባለቤቱን እጋብዘዋለሁ።
በጣም ደስ ይላል።
አዎ
በነገሮች ላይ ቆንጆ መጽሐፍ ነው። Please invite እንትን በቃ mathematics መተንበይ እንችላለን፣ ግን mathematics እኮ ብቻ ያልሆነው astrology የሆነው እኮ ለዛ ነው እንጂ አሁን በጂኦሜትሪ ለምን አንተነብይም ነበር? በአልጀብራ ለምን አንተነብይም ነበር? ከዋክብት ያስፈለጉት ቅድም በደንብ ለማሳየት የሞከርነው ነገር አለ አይደለ?
በቃ የከዋክብት የምንለው astronomical heavenly bodies የሚባሉት ነገሮች እና ምድር ላይ ያለነው ፍጡራን ተያያዥነት አለን፣ የባህሪ ተስተሳስሮች አለን። እነዚህን መተሳሰሮች ለመረዳት mathematics መሳሪያ ነው የሚሆነው፣ በቃ እንደ device instrument ማለት ነው እንጂ ሂሳብ በራሱ ግዑዝ ነው፣ ምንም የሚፈጥረው ነገር የለም። ግን heavenly bodies ላይ ያሉት እንትኖች እኛ ጋር የሚፈጥሩት ቀጥተኛ impact አለ፣ ቀጥተኛ ተጽዕኖ አለ። ያንን ተጽዕኖ የማስተሳሰር ሂሳብ የማስተሳሰር ስራ ይሰራል። ትንቢቱን ምኑንም ሲል እላይ ያለው character እኛ ጋር ይፈጠራል። ስለዚህ እላይ ያለው character ባህሪ በደንብ ከበፊት ጀምሮ ያሉትን ባህሪዎች ስለምናውቅ about the heavenly bodies ወዲህ እኛ ጋር ያለውንም character እነሱን መሰረት አድርገን ማወቅ እንችላለን፣ መረዳት እንችላለን። ለመረዳት ሂሳብ አሁን astrology የሆነው በፊት አሁን ጥሩ እኮ ሀሳብ ነው። More ጥንቆላ ጋር ምናምን እያያዝ ነበረ በፊት በደንብ ማለት ለምን የሆነች calculation አለች፣ ግን calculation ኖቹ የተገደቡ ስለነበሩ more በቃ mythical ሆኖ እንደ ጥንቆላ ነበር የሚወሰደው። ግን ይሄ የጂኦሜትሪና የ arithmetic የ trigonometry መፈጠር በቃ more ሂሳባዊ አቅም እንዲኖረው ሂሳባዊ ትንታኔ እንዲኖረው አደረገ። ስለዚህ ወደ ሳይንስ ወደዚህ ወደ mathematical ወደ philosophy ው ቀረበ እና philosophical character ተላበሰ። ስለዚህ ነገን የምንናገረው በቃ based on የከዋክብቱ አካላት በቃ ባህሪን መሰረት አድርገን ነው። የሰማይ አካላትን ከምድራዊ አካል ጋር ማስተሳሰር ነው ስራው የሚሰራው። ስለዚህ ትንቢቱም ወደኋላም ወደፊት የምንሄደው ይህንን መሰረት አድርገን ነው የሚሆነው። ያለፉ ዘመናትን 17 20ን መቼ ቀን ነው ምናምን የሚለው እንዴት ማወቅ እንችላለን የሚለው በቃ ሂሳባዊ መዋቅር አለው። በቀላሉ አስልተን ማወቅ እንችላለን። ባህረ ሀሳብ ቆንጆ ነው። እዚህ እንትን መደገፍ ይቻላል። ጥንቆላ
ጥንቆላ የሚለው ባህላዊ ነው። ኮከብ ቆጠራ ደግሞ ዘመናዊ ጥንቆላ ነው የሚለው። እንደውም ተቋርጦብኝ ነው እንጂ የጥንቆላው እኛ ሀገር ሲጠነቆልና ህንድ ሀገር ሲጠነቆል እኛ ሀገር ጥቁር ዶሮ ሊጠየቅ ይችላል ነው ያለኝ። የውጭውን ሳልጠይቀው ተቋርጧል።
ቆንጆ ነው። አዎ አልሰማንም እንጂ እኮ ቀደም ብለን እኮ ለመግለጽ ሞክረናል። አሁን ጥንቆላ ካለው ለምሳሌ astrology ን ማለት ነው። እኔ እስማማለሁ፣ እቀበላለሁ። ክረምት ይመጣል። አዎ ጥንቆላ ነው። በቃ ነገን መናገር ነው እኮ። ነገን መናገር ማን ሰጠን? አይ ይሄማ ምናምን ካለኝ ስለለመደው በህይወቱ ሁሌ ስለሚፈጠር በቃ accept አድርገውታል ማለት ነው። Astrology ም ያልነው ይኸው ልክ እንደዚህ ነው። በቃ cyclic የሆኑ ነገሮች ናቸው። የተለየ ነገር አይፈጠርም። ለምሳሌ የ Gemini ምናምን ብለው በቃ የሆነ horoscopic analysis ሲሰጡ እነዚህ ኮከብ ቆጣሪዎች ተመሳሳይ ባህሪ እኮ ነው የሚነግሩ። መጽሐፍ ለምሳሌ ተጽፏል እኮ አሁን በአማርኛም እኮ አለ እኮ፣ ሁለት መጽሐፍ ምናምን የጻፈ አንድ ጸሐፊ አለ። እሱ ላይ እኮ አሁን ያሉት መጽሐፎች ስናይ የካቲት የተወለዱ ሰዎች ብሎ ነው እንጂ የሚተነትነው ቤቲ ብሎ እኮ አይደለም የሚናገረው። አሁን በጠንቋዮችና በ astrology መካከል ያለውን ልዩነት በደንብ እንየው። እሱም ሲጀምርልን ጥቁር ዶሮ አለ። Astrology ጥቁር ዶሮ አይጠይቅም። ይሄ የተለየ መለኮት፣ የተለየ ልብስ፣ የተለየ ጸሎትም አይጠይቅም። Astrology በቃ ሂሳባዊ እውቀት ብቻ ነው። ሁለተኛ ልክ group ነው የሚያደርገው። ኢትዮጵያ ውስጥ ለምሳሌ ድልድይ ለመስራት የምንጠቀምበት engineering፣ mathematical engineering አሜሪካ ውስጥም the same shit ነው። ግን ኢትዮጵያ ውስጥ የተጠየቀው ጥቁር ዶሮ ህንድ ውስጥ ሌላ ነው ማለት ነው የሚጠየቀው። ተመሳሳይነት የለውም። ግለሰብ subjective ነው። ጥንቆላ subjective ነው። ይሄኛው objective ነው፣ ጀነራል ነው። ማንም ሰው ኮከብ ቆጣሪ መሆን ይችላል። ማንም ሰው ግን ጠንቋይ መሆን አይችልም። ስለዚህ ጥንቆላ ስንል ይሄ መንደራዊ ነው character ኡ። ኢትዮጵያ ውስጥ ያለ ጠንቋይ በነገርሽ ላይ አሜሪካ መጠንቆል አይችልም። ለምን? አዎ ቀላል እኮ ማሰብ ነው። የኢትዮጵያን ባህል ትውፊት ምናምን መሰረት አድርጎ እኮ ነው የሚጠይቀን። ጥቁር ዶሮ ለምን ይጠይቀናል? ለምን ህንድ ሌላ ይጠይቃል? አሜሪካ ብሄድ ደግሞ የሚጠይቀው ሌላ ሊሆን ይችላል። Maybe ወይ መኪና ሊጠይቅ ይችላል። እንደ based on society ማለት ነው።
ስለዚህ ይሄ የሚያግዛቸው ሰይጣን ወይ የሚያግዛቸው ኃይል ለጥንቆላ የሚታገዙበት የሆነ ኃይል አለ ብለናል ቅድም።
በደንብ።
ኃይሉ አያውቅም ማለት universal knowledge የለም።
አዎ፣ ከዚያም ውጭ እነሱም እንጂ psychologically አሁን ጠንቋይ እኮ ሲሆኑ ሰዎች ለምን ጠንቋይ ይሆናሉ? በቃ ስትይ እኮ ዝም ብለሽ character የራሳቸው psychology አለ እኮ፣ based on society ነው። ኢትዮጵያ ውስጥ የጠየቀውን ነገር አሜሪካ ውስጥ ቢጠይቅ አያገኘው፣ እንደማያገኘው ያውቃል። ስለዚህ ኪሳራ ነው የሚሆነው፣ profitable አይሆንም ሰውየው። ስለዚህ ጥንቆላ ተገዶ እኮ በቃ የሚኖረው ህይወት ነው። የሚጠይቀን ነገር አለ እንድንሰጠው እንደኛ Context ማለት ግለሰብ እኮ ነው አይደለ? ጠንቋዩ ራሱ። ስለዚህ ብልጥ ነው፣ አካባቢውን ያውቃል ማለት ነው። እዚህ አውሮፕላን ቢጠይቀን አንሰጠው። Astrology ላይ ግን ሰጠሽው አልሰጠሽው ያው ነው።
ያው ነው፣ የሂሳብ ስሌቱ ነው።
ታዲያ ባልቴት ሲመጣ ስትገባ እኮ ጠንቋይ ቤት weekend ነው፣ ትሞቻለሽ ሳምንት ድረስ ይሄን ካላመጣሽ ነው የሚላት። ወጣት ምናምን ከሆነ ደግሞ ወደፊት ጥሩ አይሆንም፣ ፍቅርህ ላይ አደጋ አለ። አይ context psychological ለመሆኑ ስለዚህ subjective ነው። ዘመናዊ ጥንቆላ እና ባህላዊ ጥንቆላ በሚለው ግን እኔ ጥንቆላ ጥንቆላ ነው ነው በቃ። አሁን መለየት ያለብን astrology ስንል ሂሳብን ማንም ሰው መሆን ይችላል፣ group ን በቃ ተመሳሳይነት ያለው ነው፣ ግልጽ ነው። Even astrologist ጋር መሄድም አያስፈልግም እኮ። ካነበብሽው የ astrology ን እውቀት ለምን astrology ኮከብ ቆጣሪ ደውለሽ ታማክሪያለሽ? አንቺ ማወቅ ትችያለሽ። ልክ ሕክምና ለምሳሌ መሰረታዊ የሚባሉትን በተለይ ከምግብ ጋር ከምን ጋር የተያያዙትን ነገሮች ቤት አንብበሽ ማወቅ ከቻልሽ ለምን ትሄጃለሽ? አትሄጂም እኮ። ጥንቆላ ግን በራሴ ጠነቁላለሁ ማለት አንችልም። ጠንቋይ ፈልገን ነው የምንሄደው፣ አገር አቋርጠን ምናምን ነው የምንሄደው። ስለዚህ በጣም tradition አሁን እየቀረ ነው የመጣው። Astrology ግን አሁንም ድረስ even እንደውም እያደገ እየጎለበተ ምናምን የሄደ ነገር አለው። ዞሮ ዞሮ ግን astrology ም ላይ የሚተቸው ነገር በተለይ ሃይማኖታዊ ሆነን እና even philosophic ም ሆነን፣ አሁን philosophic ም ሆነን by the way astrology ንም እንተቸዋለን። በተለይ የነገን ማወቅ ከሰው ልጅ ጋር ተያይዞ ማለት ነው። ይሄ በ philosophy አሁን ፕሌቶን ጨምሮ አሁን እዚህ እነ ገዛሊ ሌሎች most all በቃ you can say philosophers ስለ ፈጣሪም ፍጹምነት ነው የሚያወሩት። ፈጣሪ አንዱ ባህሪው ሊሆን የሚገባው absolute nature ነው። Absolute ካልን በቃ ፍጹም ነው። አዋቂ ካልን ምንም አይነት መሀይምነት በውስጡ የለም ማለት ነው። የሚችል ነው ካልን ምንም አይነት አለመቻል በውስጡ የለም። ኮከብ ቆጣሪው ነገ መኪና ይገጫሃል 5 ሰዓት ላይ ብሎ ከተነበየልኝ፣ አሁን mathematical analysis ም ሰርቶ ማለት ነው። ፈጣሪ even እኮ ነገ ልገጭ እኮ እችላለሁ፣ normal ችግር የለውም። ግን ፈጣሪ ሁሉን ቻይ ከሆነ interfere ማድረግ አይችልም ወይ? ነገ እንዳልገጭ ማድረግ አይችልም ወይ? ይችላል። አሁን ይሄ ነው መቻል የሚሉት ነገር ማለት በቃ በጣም የመቻልን ጽንሰ ሀሳብ በቀጥታ ይጋጫል። አሁን philosophic እምነታዊነቱን ትተን እንደ እምነት በቃ ክልክል ነው ነው የምንለው፣ ኮንክሪት አይደለም። በቃ ነገን መናገር መገልበጥ። አሁን ፀሐይ በምስራቅ ነው የምትወጣው፣ ግን ከፈጣሪ point of view, from the philosophy of God ካየን ግን ፀሐይ በምስራቅ ላትወጣ ትችላለች። We should feel that way በደንብ ነው ማሰብ። ለምን እንዳትወጣ ማድረግ ስለሚችል። መቻል ማለት ባሉ እውነታው ያለውንም እውነታ መቀየር ማለት ነው። እኔ አሁን ወንድ ነኝ፣ በሚቀጥለው ሳምንት ወንድ ሆነህ ነው የምትመጣው ብለሽ እርግጠኛ መሆን አትችይም። In the philosophy of God ፈጣሪ የሚለውን ሀሳብ ሴት ሊያደርገኝ ይችላል ምናምን ልንል እንችላለን። ግን የመቻል ጽንሰ ሀሳብ ካልን he can interfere ማለት ነው። ከዚህ አንጻር astrology ንም የሚተቹ እኮ ብዙ philosophers ናቸው። Including አልገዛሊ እኮ ይተቸዋል እኮ astrology ን። አልገዛሊ አለ፣ አልፋራቢ የተባለ ሰው አለ፣ ኢብኑ ሲና የተባለ አረብ philosopher አለ። Criticize ያደርጉታል astrology ን እኮ፣ በተለይ horoscope እየሆነችው የነገን የሰው ልጅ ዕጣ። ለምን የአየር ንብረት መናገር ቀላል ነው። ለምን በቃ ግዑዝ ነው። የሰው ልጅ ግን ማሰብ ስለሚችል እኮ ነው። Even የበጎችን ወይም የላሞችን እኮ ዕጣ ፋንታ ማሰብ ትችላለሽ። ለምን they're under our control። ሰው ግን ማሰብ ይችላል። ስለዚህ free will የሚለውን ነገርም የሚጣረስ ነው የሚለውን ሀሳብ ስለምናነሳ astrology ን በዚህም እንተቸዋለን philosophic ም ሆነን።
ይሄ መዳፍ ማንበብ፣ ድግምት፣ መተት፣ ውሻ፣ እንደውም ጥቁር ውሻ ነበር አለ አንድ አድማጫችን ከየት አካባቢ ደውሎ ነበረና። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል ከየት ነው?
ዳንኤል እባላለሁ፣ ከዚህ ከአቃቂ ነው።
እሺ።
ሀሳብ ለመስጠት ነበር።
ይቻላል።
አሁን እዚህ እንግዳሽ የሚያወራው ነገር ትንሽ ግራ ስለገባኝ ነው።
የትኛው?
አንዱ ምንድነው በተደጋጋሚ የሚጠቀመው ቃል አለ። Astrology philosophic ነው ወይም philosophical ነው የሚለው ነገር አለ። ይሄ ነገር ግልጽ አይደለም። ለምንድን ነው እሱ የሚለው philosophical ነው የሚለው? Reason ን ስለሚጠቀም ወይም mathematics ን ስለሚጠቀም philosophic ነው ወይ philosophical ነው የሚለው ነገር አያስኬድም። ምክንያቱም even በፕሌቶ ዘመን sophists የሚባሉ reason ን የሚጠቀሙ ግን philosophers አይደሉም የሚላቸው በ reason በመጠቀም የሚያጭበረብሩ ሰዎች ነበሩ እና reason ን ስለተጠቀመ ብቻ philosophic አይደለም ወይም philosophical ሊባል አይገባም ነው። ሁለተኛ ሳይንስ ነው ለማለት astrology ሳይንስ አይደለም። ምናልባት astronomy ወይም astrophysics ነው ሳይንስ ብዬ ነው የማስበው ማለት ነው። ምክንያቱም በኋላ አንድ ሳይንስ ጥሩ ሳይንስ ለመባል የሚጠበቅበትን criteria astronomy astrology አያሟላም። ምንድነው ያ ማለት? ምናልባት ስቴፈን ሃውኪንግ Theory of Everything የሚለው መጽሐፍ ላይ አይተሽ ከሆነ እዛ ላይ የሚያስቀምጠው አንድ theory ጥሩ የሳይንስ theory ለመባል defined የሆነ ነገር መተንበይ ያለበት አንድ፣ ግን ያ መተንበዩ ብቻ ጥሩ ሳይንስ አያስብለውም። ጥሩ ሳይንስ ለመባል ያ የተነበየው ነገር measure የሚደረግና proof ወይም ለ proof ወይም ለ disproof የተጋለጠ መሆን አለበት። እና አሁን ይሄ በተለይ horoscope የሚባለው ነገር ላይ እነዚህ ግዑዝ የሆኑ ከዋክብት የሰው ልጅ fate ላይ ወይም የሰው ልጅ የወደፊት ዕጣ ፈንታ ላይ ወይም የሰው ልጅ አስተሳሰብ ላይ ተጽዕኖ ያደርጋሉ ወይም የሰውን የወደፊት ነገር እንትን affect ያደርጋሉ ወይም መተንበይ ያስችላሉ የሚለው ነገር መተንበይ አይችልም። ማለት መተንበይ ይተነበያሉ፣ ግን measure በሚደረግ scientific ወይም ሌላው ፊዚክስ ወይም በሌላ በባዮሎጂ ውስጥ የምንጠቀመው አይነት ያለው ይሰማል አይደል?
አዎ ይሰማል፣ ይሰማል።
አይነት መለካት የሚያስችል የሳይንስ ባህሪ የላቸውም። ምንም አይነት በእስካሁን በሳይንስ የተረጋገጠ እነዚህ ግዑዝ አካል በሰው fate ላይ ወይም በሰው አስተሳሰብ ላይ የሚያሳድሩትን ተጽዕኖ መለካት የሚያስችል measurement እስካሁን የለም። ለዛ ነው astronomy እና astrophysics ራሳቸውን ከ astrology ነጥለው ሳይንስ ተብለው የሚጠሩት ማለት ነው። እና ይሄንን ነገር አስተያየት
ይብራራ። እሺ፣ እናመሰግናለን በጣም።
አመሰግናለሁ።
እሺ፣ አንድ አድማጭ ቀደም ሲል ይሄ አንዳንድ ነቢያቶችም ሊተነብዩ ይችላሉ እና ታዲያ ትንበያ ትንበያ ከሆነ ከጥንቆላ ጋር ሊገናኝ ይችላሉ የሚል ሀሳብ የተነሳበት አለ። ምናልባት ወደ ሌላ እንዳንሸጋገር እፈራለሁ፣ ግን ይችኛዋን ብቻ እንመልሳትና ለፊዚክስም አሁን የተነሳው ጥሩ ሀሳብ ይመስለኛል።
የአሁኑ ቆንጆ ነው።
የአሁኑ የመጨረሻ ሀሳብ እዛችኛዋ ላይ ትንሽ ነገር አናውራና በቀጥታ ወደዚህ እንሂድ፣ ምክንያቱም የቀረንም ደቂቃ ትንሽ ስለሆነ ማለት ነው።
እሱ ላይ stress። እሺ፣ መልካም፣ እሺ፣ መልካም፣ okay፣ እሺ። ዋናው ነገር አሁን ነብይነት ስንል አሁን ልዩነት አለው። ጥንቆላ እና ነብይነት። ነብዮች ምን ነው የሚያደርጉት? ለህዝቡ ነው፣ በይፋ ነው የሚናገሩት። የመጀመሪያው ልዩነት ነው። ጠንቋዮች የሆነች ቦታ ላይ ተቀምጠው ተደብቀው ሰዎች ናቸው የሚሄዱት። እጣ ፋንታህን እገልጽልሃለሁ ምናምን ነው የሚሉት። ነቢያት ግን እጣ ፋንታህን ልግለጽልህ አይደለም። Normally በቃ በስርዓት መንገድ ነው። ሀያልና ሁሉን ነገር የሚችል፣ የሚያውቅ፣ የሚወስን፣ የሚገድል፣ የሚያድን እርሱ ብቻ የሚያውቅ፣ እኛ የማናቅ፣ እርሱ ከገለጸልን ውጪ የማናቅ ሰዎች ነን። እንደናንተው ተራ ሰዎች የተለየ ኃይል የለንም። ግን እንድናስተምር ኃላፊነት ሸክም እኛ ላይ ጥሎብናል፣ ግዴታ። ስለዚህ አምባሳደሮች ናቸው ነቢያት። ደካማነታቸውን ይናገራሉ። የተነገራቸውን እውቀት transmit ማድረግ እንጂ በራሳቸው የሚገለጥላቸው ነገር እንደሌለ በግልጽ ይናገራሉ። ስለ ነገ ዕጣ ፋንታ ለሰዎች አይመሰክሩም። በቃ ግን ወደ አምላክ እንዲመጡ ይጣራሉ። ስለዚህ እንደ አምባሳደር፣ እንደ ወኪል፣ እንደ መልእክት አስተላላፊ ነው የምንወስዳቸው። አንዳንድ ትንቢቶች ይናገራሉ እኮ ታዲያ ለሚለው ደግሞ እንደተገለጸልን እርሱ እንደነገረን በሚለው ሀሳብ ነው ትንቢት እንትን የሚሉት የሚናገሩት ነቢያት። ጠንቋዮች ግን እናድንሃለን፣ እንገልሃለን፣ እንፈርድብሃለን፣ እንቆጣብሃለን የሚሉ ተደጋጋሚ ቃሎችን ይጠቀማሉ። ስለዚህ ልክ አምላካዊ መንፈስ እንዳላቸው ነው የሚያስቡት። የሚሄዱትም ሰዎች እንዲፈሯቸው የማድረግ ዝንባሌ አላቸው። ስለዚህ ሁለቱም በዚህ መልኩ ነው የምንለየው ማለት ነው። ነገን መናገር ቢሆንም መሰረቱ ግን የተለያየ ነው የሚለውም መያዝ እንችላለን።
Reason ስላለው ብቻ scientific ነው ወይ ማለት ይቻላል ወይ የኮከብ ቆጠራን የሚሉ አሉ። በነገራችን ላይ ፍልስፍና የሚለው page ም ላይ ከጀመራቸው አይቀር ስለ ራምፓስኪ
በነገሮች ላይ አሁን መጨረሻ ላይ አስተያየት የሰጠው ሰው ደስ ብሎኛል። በጣም በጣም ነው የማመሰግነው።
አዎ በደንብ ፕሮፌሰር ስቴፈን ሃውኪንግን የራሱንም
እንደዚህ አይነት ደስ ይላል። እንደዚህ አይነት interaction ኖች ናቸው develop የሚያደርጉት። የኔንም ሀሳብ ላክል። አሁን reason ስለተጠቀመ ብቻ ሳይንስ ወይም philosophy ይሆናል ወይ ለሚለው አይሆንም ነው የኔም አቋም። ለዚህ ማሳያ ለምሳሌ Ionian philosopher ኦችን ማየት ነው። Ionian የሚባሉት ከሶቅራጥስም በፊት የነበሩት ህዝቦች ማለት ነው። አደናባሪዎች ተብሎ ነው እኮ የሚታወቁት። ምክንያት ይሰጣሉ።
የሆነች ምክንያት አስቀብለው ግን አታለው ለመብላት ለመጠቀም የሚሞክሩ philosopher ኦች ናቸው። በሁለተኛ ደረጃ በመጀመሪያው ክፍላችን ላይ ስናወራ ስለ philosophy reason ስንል philosophic reason ለማለት አንዱ character universal nature፣ በቃ reason ብለን philosophy ን ከተጠቀምን አጠቃላይነት፣ ዓለም አቀፋዊነት፣ ሁሉ አቀፌ universal ነው መሆን ያለበት።
ዓለም አቀፍ፣
ለኢትዮጵያ ሰርቶ ለኬንያ የማይሰራ ከሆነ ያ አካባቢያዊ ነው የሚሆነው። ለምሳሌ sociological ሊሆን ይችላል፣ ወይም የሆነች በቃ አካባቢያዊ cultural ምናምን ብለን ልናስቀምጥ ነው የምንችለው ማለት ነው። Philosophical ን ግን universal ነው መሆን ያለበት። ለምሳሌ mathematics አሁን በቃ universal ነው፣ የተስማማንባቸው axioms አሉ። ጂኦሜትሪ ላይ ለምሳሌ መጀመሪያ ያነሳሻት ቀላሉ ያቺ የ geometry a square plus b square እኩል ይሆናል c square፣ ሁላችንም እንስማማለን። በቃ triangle እንደዚህ ይሁን ብለን ስላወራን ማለት ነው። በቃ right angle triangle አንዱ 90 ዲግሪ ይሁን ብለን ስለተስማማን universally እንግባባበታለን። እንደዚህ አይነት reason ኦች ማለት ነው። Astrology ን በሚመለከት reason ስለተጠቀመ ሳይንስ ይሆናል ወይ? I think እንደዛ ይመስለኛል ጥያቄው።
ይቺ scientific ላይ ሰዓታችን ስለደረሰ ነው እንጂ ሳይንስ የሚያነሳቸው ሀሳቦች አሉ። ለምሳሌ አንድ ሳይንስ፣ አንድ theory ሳይንሳዊ ነው ለማለት የራሱ የሆነ የሚያስቀምጠው አለ። ተጨባጭ መሆን አለበት።
Scientific method።
አምስት እንደውም በጣም አላስታውሳቸውም እንጂ አንድ አምስት መስፈርቶችን ያስቀምጣል። መታየት አለበት፣ proof መደረግ አለበት፣ እርግጠኝነቱ እርግጠኛ ስለመሆኑ በደንብ መረጋገጥ አለበት ምናምን የሚሉ አሉ። በ reason ስላስቀመጥ ነው። ለምሳሌ አሁን ኮከብ ቆጠራን እንደው ስላስቀመጥንለት ይሄኛው ቢሆን ይሄ ነው፣ በዚህኛው በ mathematics ሄዳችሁ እዚህ ጋር ትደርሳላችሁ ስላልነው ብቻ ሳይንስ ነው ልንለው እንችላለን።
አዎ፣ እችን ላብራራት። አንስታይን የትኛው experiment ነው የሰራው? አሁን በደንብ ግልጽ ማድረግ ስላለብን ነው። ሳይንስ ሲባል አሁን ፊዚክስንም ጨምሮ ማለት theoretical physics እና experimental physics፣ science፣ theoretical science፣ experimental science። አንስታይን theory ዎቹን develop ሲያደርግ ስለ universe ስለምናምን ሲያወራ ለምሳሌ ዛሬ ተነስቼ አሜሪካ ትናንት ደርሳለሁ ነው እኮ የሚለው። ዛሬ ተነስቼ ወደኋላ ተጉዤ ማለት ነው። ዛሬ ብነሳ ትናንት ደርሳለሁ። Relativity ን ሲያወራ በጣም እንትን አስጨናቂ ነገር ነው አይደለም? ግን theoretical physicist ነው የሚባለው። Mathematically ነው ሀሳቦቹን ያስቀመጣቸው። Proof ሊደረጉ ይችላሉ፣ experiment ውስጥ ሊገቡ ይችላሉ። ግን scientific ideas ናቸው። ምንም ጥያቄ የለውም፣ እንቀበላቸዋለን ማለት ነው። ስለዚህ experimental እና theoretical ብለን ነው የምንከፍላቸው የሚለውን ነገር stress ማድረግ ነው። Experiment አሁን scientific method እንደ ሳይንስ ለማጥናት ከፈለግን scientific method ን ወስደን የምንከተላቸው experiment ኦች፣ lab ኦች፣ ምኖች አሉ እንደ ሳይንሱ ባህሪ ማለት ነው። ግን እንደ astronomy እና astrology ያሉ አስተሳሰቦችን ጥናቶችን ግን ላቦራቶሪ ውስጥ አንፈትሻቸው። በቃ ጁፒተርን አይተን ነው እኮ ከዚህ ጨረቃ ያለውን ርቀት። አሁን ሳይንስ ነው astronomy normally፣ ግን የምንጠቀማቸው method ኦች አሉ። እነዛ method ኦች ሳይንሳዊ እንዲሆኑ አሁን mathematical በቃ mathematics ን እንደ device እንደ lab እንጠቀማለን። በተለይ አሁን ለፊዚክስ mathematics ነው ትልቁ ላቦራቶሪ። ለምን? Mathematical ነገሮች ናቸው በቃ የሚጠቅሙ፣ በማስላት ነው energy ና matter ን interaction ኑን የምናጠናው። ፕሮፌሰር ሃውኪንግ bird ን አንስቶታል፣ ወይም እሱንም ካነሳ ነው በቃ mathematics ን ነው በጣም stress አድርጎ የሚጠቀመው። Even ስለ evolution ስለ ኳንተም ምናምን ስናወራ mathematics is the heart። ለምን ሄደን ሄደን lab ውስጥ የማናስገባቸው ነገሮች ላይ እንደርሳለን። ለምሳሌ ነገሮች ከአቶም ከአቶም ተሰሩ፣ አቶም ከምን ተሰራ? ከኤሌክትሮን፣ ከፕሮቶን፣ ከኒውትሮን። እነዚህ ንዑስ አካላት ከምን ተሰሩ? ከ elementary particles። Elementary ው ከምን ከተሰራ? ከ quark። Quark ከምንድን ነው? Mass የሌለው፣ energy የሌለው፣ charge የሌለው አካል ምን ማለት ነው? ግራ ይገባሻል እኮ፣ ምን ማለት ነው ይሄ? ግን mathematically extrapolate ማድረግ ስለሚቻል ይጠናሉ። ስለዚህ ሁሌ ሳይንስ ስንል በቃ method ኡን ተከትሏል ወይ፣ scientific method ኡን ከ observation ጀምሮ problem ምናምን ምናምን የሚለውን ማለት ነው። ወይ በሚቀጥለው ሳምንት ሰፋ አድርገን እናወራዋለን። ከዚያ ውጪ ደግሞ ቀደም ብለን የሚያወራ ነው ሀሳብ አለ። አሁን ነገን መናገር ስለ ሰው ልጅ ይሄን እኮ አስቀምጠናል እኮ እኛ መጀመሪያ ላይ horoscopic የሆነው astrology በተለይ እየተቸንም ነበረ። Horoscopic ለምን? አንደኛ ከአምላክ ባህሪ አንጻር absolute nature of God ጋራ ስለማይሄድ፣ ለምን interfere አድርጎ ነገን ማፍረስ ስለሚችል አምላክ።
በሁለተኛ ደረጃ እነዚህ astrology ንም horoscopic ሲያጠኑ ስለ ከዋክብቱ በቂ መረጃም የላቸውም አልን እኮ አይደል? ሳይንሳዊ መሰረት የለውም እንደማለት እኮ ነው። በቂ መረጃ concrete evidence ስለሌላቸው እና ከአምላክ concept ጋራም ስለማይሄድ horoscopic የሆነውን astrology እንተቸዋለን። ግን እንደ አየር ትንበያ ምናምን የሆኑ develop ሆኗል አሁን ላይ፣ በቃ ራሱን ችሏል እኮ meteorology ማለት ነው።